ጉንጉን። ደራሲ ኃይለ መለኮት መዋዕል፣ ተራኪ ኢዮብ ዮናስና ታፌ ይገዙ። ጉንጉን ክፍል 12። ቀኛዝማች ስለ አገልግሉ መገኘትና ከአጥር ውጭ ስላለው ሬሳ በተደጋጋሚ እያሰቡ ባልታወቀው ሰውዬ ሞት ምክንያት ስርስሩን ተደስተዋል። አንዳንድ ጊዜ የምንዳዬን የጀብድ ሥራ በሐሳባቸው ይነጥቁና
አሽከርየው ቢገልም ጌትየው ያደረገው ያክል ነው። ሳተና ጎበዝ መርጦ ማስቀደምና ቀልጣፋውን አይቶ ማስከተልም እኮ የባለሙያ ሥራ ነው። እሱ በለስ ቀንቶት ቢገልም ገደሉ መባል ያለባቸው ቀኛማይ ናቸው
በማለት ዝናውን ነጥቀው ክብሩን ይጎናጸፋሉ። ይህን የእሳቸውን ሐሳብ ሰው ሁሉ የሚያስበው እየመሰላቸው ከውስጥ ልባቸው ሲንደቀደቅ ከላይ ፊታቸው ፈገግ ይላል። ምንዳዬን
እንኳን አተረፈ፣ የእነዚህ የጣናት ልጆችህ አምላክ ነው የጋረደልን
እንዲባልና እሳቸውን ግን
እንኳን ደስ አልዎ፣ እንደ ቀትር እባብ የሚናደፍ ትንታግ ጎበዝ የሚመርጥ እኮ ጀግና ሰው ነው
እንዲባሉ ይፈልጋሉ። እንደገና ደግሞ ከተንጠራራ ስሜትና ልጓሙን ከበጠሰ ምኞት ተላቀው የገዛ ራስን ለመመልከት ወደሚያስችል የህሊና ክልል ሲመለሱ
የዚህ ሰውዬ አመጣጥ እኮ ለእኔም ሊሆን ይችላል፣ ከአሁን አሁን ደረሰ እያለ ሲጠባበቅ ውሎ የእሱን ብቻ መምጣት ሲመለከት ንድድ ብሎት ተኩሶበት ነው። ግን ስንቱን ስመኝ ሳልም አጉል ሊያበላሸኝ ኖሯል። በዚህቹ በመመረጤ ቀንተው ነው። ሌላማ ለምኑ ምንዳዬ አንዳንድ ቀን እንደሚያደርገው መንገድ አሳብሮ በሌላ በኩል ቢሄድና እኔ አገር አማን ብዬ ከች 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 ስል ቢያገኘኝ ኖሮ ታላስበው ጠብ ነበር የሚያደርገኝ። ተተቀደሙ ወዲያ ምን መላለው? አሁን ማን ይሙት እኔ እንደሱ ተንከባልዬና ተቀላጥፌ ልድን የማይመስል ነገር
በማለት አቅማቸውን ተረድተው ያንኑ ሚካኤላቸውን ደጋግመው ያመሰግናሉ። ከዚህ ሁሉ የሐሳብ ትንቅንቅ በኋላ ስሜታቸው ሲሰክንና ያ በውስጣቸው የሚንጎማለለው የሐሳብ ጀግና ውሻ እንዳየች የበግ ግልገል ጥሎ ሲፈረጥጥ የጉራቸው ወናፍ ባዶ ይሆናል። ከዚያ በኋላ ስሜታቸው ኩም፣ ልባቸው ቅዝቅዝ ይላል። ከመንደሩ በገዛ ፈቃዳቸው የተሰበሰቡት ሬሳ ጠባቂዎች እንጨታቸውን እየማገዱ በየዕድሜያቸው መጠን ያዩትን ከአባቶቻቸው የሰሙትን ተራ በተራ ያወራሉ። አቶ እከሌ ተብሎ ላልታወቀው ሰውዬም አንዳንድ ሴቶች ደረት መጥተውለታል። አንዳንዶቹም
አፈር ይብላኝ፣ የየት አገር ሰው ይሆን? ዋያቺ እናቱ ይሄን ጉድ አላየች፣ ይሄን ጉድ አልሰማች
በማለት በነግበኔ ርኅራሄ ትንፋሽ ሳያሰሙ
አፈር ይብላኝ፣ የት አገር ሰው ይሆን ይሆን? ዋ ያቺ እናቱ ይህን ጉድ አላየች፣ ይህን ጉድ አልሰማች
በማለት በነግበኔ ርኅራሄ ትንፋሽ ሳያሰሙ አልቅሰው አንድ ሁለትዬ ተናፍጠውለታል። ቀኛዝማች እንዳይሰሙና ምንዳዬም እንዳይቀየም ተጠንቅቀዋል። ሰው ሕይወቱ እንዳለፈ አንደኛው የህልውና ምዕራፍ ይዘጋና አዲሱ የሙት ስያሜው ሬሳ ይሆናል። ሞት የሕይወት ደለል ነው። ያም ሽፍታ የሙታን የጋራ ስም ከተሰጠው ቆየ። ወይራ ሳይነድ ወይራ፣ ከነደደ በኋላ አመድ ነው። ባመዱ ለመኩራራትና ወይራነቱን ለማሳወቅ ለአንድ አፍታ ብቻ የወይራ አመድ ቢባልም አመድ ያው አመድ፣ አመድ፣ አመድ። በሕይወት ማክተሚያና በሬሳ መባል ጅማሬ መካከል ያለችው የጊዜ ቅጽበት የአዲሱ ስያሜ መብረቃዊ የጊዜ ድልድይ ናት። ደሃ ሞቶ ከቤቱ፣ ባህታዊ ከበዓቱ፣ ነጋሲ ከቤተ መንግስቱ አስከሬናቸው ሲወጣ ማንኛውም ልዑልና ትሑት ስማቸው ቀርቶ ሬሳ ይባላሉ፣ ይስተካከላሉ። ሬሳ ጠባቂዎቹ አትንጫጩና አትጩሁ፣ ቀስ እያላችሁ አውሩ የተባሉ ይመስል የሚያወሩት ረጋና ቀስ ብለው ነበር። አንዳንዱ ወደ ሬሳው ማየት ሲፈራ፣ አንዳንዱ ደግሞ ሬሳውን ሲያይ
ምነው እኔ ብቻ መሞቴ በላንተምና
ይለው ይመስል ቶሎ ፊቱን ዘወር ያደርጋል። የእሳቱ ብርሃንና የጨለማው ግብግብ በሚፈጥሩት ግፊትና ሽሽት በቃሬዛው ዙሪያ ሞት ያደፈጠ ይመስላል። አብዛኛዎቹ ስለ ሟቹ የነበራቸውን ሐሳብ የሚረሱት ከመካከላቸው በለዘኛ ወግና ተረታቸው የታወቁት ሽማግሌ አጠር ወይም ረዘም ያለ ወግና ጨዋታ ሲጀምሩ ነበር። እኩለ ሌሊት ገደማ እንደሆነ ሁሉም በተንደረከከው ፍም ዙሪያ ተኮልኩሎ እሳት ሲሞቅ፣
አሁን ደሞ እንዴት ያለች አንድ ሸጋ ወግ አለችኝ ልንገራችሁ። እሳት እኮ ደግም አደል፣ አንቀላፋችሁ እንዴ?
አሉ ሁሉንም በዓይናቸው እያዳረሱ።
አልያዘንም
አሉ በሁሉም ስም ሶስት አራቱ።
ሰውየው አሉ የአንድ ቀን ውሎ ያስኬዳል አሉ። ዘመዶቹ ሰርግ ይጠሩትና ሚስቱን ይዞ ይሄዳል። ተዚያ ላይን ያዝ እንደማድረግ ሲል ሰው ሁሉ ዳስ ውስጥ መደዳውን ሆጭ ብሎ ተቀምጦ ጠላውን ቲጠጣ ይደርሳል። እሱም ሚስቱን እጎኑ ቁጭ አድርጎ አንድዬ ተሷ አንዳንድዬም እጎኑ ተነበረው ሰውዬ ጋር እያወጋጋ ጠላውን ቲጠጣ አዳዩ አሁንም አሁንም መለስ ቀለስ እያለ ምን ነው ጨብጣችሁት ቀራችሁሳ? እመንገድ የዋለ ሰው እንዲህ ነው እንዲህ አጠጣጡ እያለ ይሞላላቸዋል። ያም መንገድ ቲያንገላታው ውሎ የለ እሱም እየጠጣ ሚስቱንም ጠጪ ይላል። ጠላ አዳው ገና ደረስኩ ደረስኩ የሚል ሶታ ጎረምሳ ኖሮ ጠላ ሊሞላ በመጣ ቁጥር የሰውየውን ሚስት እግር በእግሩ አውራጣት ረገጥ ወጋ፣ ዳሱ ደግሞ ጨለምለም ያለ ኖሯል። እንደ ሚዕዳ ሰው ጎንበስ ሲልና ቀስ ብሎ አስልቶ ቆንጠጥ ረገጥ ምልዝግ እያደረጋት ይሄዳል።
ቆንጆ ኖራለች አለ አንዱ።
ቆንጆ ጀንበር ፍንጥቅ እስክትል እምትሳም
አሉ ብልዛቸውን በውጋጋኑ እያሳዩ። ሁሉም ሳቁ። ሽማግሌውም አብረው ወፍራም ነኳታ ሳቅ ሳቁ።
ችላ ችላ ቁንጢጡ ቲበዛባት ጊዜ የባሏን እግር ቀስ ብላ ታነሳና እግሯ ላይ ውድር።
እህ የተማመኑ ኖሯል አለ አንዱ አቋርጦ።
ኋላሳ ቢተማመኑማ ነው የባሏን እግር እላይዋ ላይ መዘርጋቷ። በእጄ
አለ ሌላው ችኩል በረጅሙ።
ከዚያማ አዳይ ሆዬ እንደለመደ ጠላውን ሊሞላ ይመጣና በሰው ሚስት ቁንጅና ነው ብሎ የለ። የሴትየዋን እግር ያገኘ መስሎት የባልየውን እግር በቁንጢጥ ብድግ ያደርግለታል። የቅዱስ ሚካኤል ያለህ ጉድፈላ
አለ አንዱ ተመሳጭ።
ባል ሆዬ ቁንጢጡን ቀምሶ ዝም
ብለው ሲቀጥሉ
ሞተቻ የሰው ሞተቻ
አለ አንዱ።
አፈር ይብላ አፈር ያስበላው አይመርግበትም ኖሯል። አይ ዘረጥራጤ
ሌላው
እያቸው እንግዲህ ማቲ መስል አያሰሙ
አለ ሌላ ቁጡ።
አሁንም እንደገና አዳይ ሆዬ ቆየት የት ይልና ጠጡይ እያለ ከባልየው ፈንጠር ብሎ ይጀምርና እየሞላ እየሞላ ይሄድና እዛቹ እልማዱ ጋር ሲደርስ አሁንም ያው የእሷ እግር ይመስለውና በቁንጢጥ ብድግ ያደርግለታል። ይህንዬ ባል ሆዬ አዳውን ይጠራና
ብለው እንደቀጠሉ
እንዴት ያለው በክት የበከተ ኖሯል አይነዶ
አለ አንዱ ጣቱን እያጮኸ።
ወይ ምነው ዝም ብትሉ ብንሰማበት ወንድሜ ይለዋል
በማለት ቀጠሉ።
አቤት አሁንም ይኸው አጠገቤ ቁጭ ብላለች። ኋላም አቅፊያት እተኛለሁ። ነገም ዓይንህ እያየ አገሬ ይዣት እገባለሁ። ኧረ ለመሆኑ የት አገኛት ብለህ ትለፋለህ አለው
አሉ።
እንዲህ ብሎ
አለ አንዱ በመደነቅ።
ከዚያስ
አለ ሌላው ሌላ ፍጻሜ በመፈለግ።
ከዚያማ ምን ይበል፣ ቅንጡን እንደተመታ ሌባ ጆሮውን ወትፎ እልማላ። ደህናውን ሰው አጋጥሞታል። እኔ በሆነ አልለቀውም ነበር። የምን መልቀቅ፣ እኔን አየ ተእጣ ስቲል ማበራየት ነበር
አለ አንዱ ተናዶ።
ዱላ ምንድን ነው? የባልየው ብልሃት ይበልጣል። ለዱላውማ ሁናቴውን አይቶ ይደርስበት የለ። መለስ ብሎ ናገር ቢለው ኖሮ ያንዬ ነበር ወንድነቱን የሚያሳየው። ያ እንደሁ ጥፋቱን አውቆ ሙስስ ብሎ ሸሸ። ባልየው ነው ይብልጡ
አለ ሌላ ጎልማሳ። ከዚያም እንደየስሜትና ግንዛቤያቸው ተመሳሳይና ተጻራሪ አስተያየታቸውን ሰጡ። ረመጡ ከስር አድፍጦ ፍሙ ስንጥቅጥቅ ቀያይ መስመር ሰርቶና ቀሪው የአመድ ሻሹን እንደለበሰ ዶሮ ጮሆ በእሳቱ ዙሪያ የተቀመጡት ሰዎች እንደ ልብ ሲጫወቱና ሲሳሳቁ አንድ ሰው ብቻ አእምሮው በስጋት ተሰልቦና ፊቱ በሐሳብ ጠውልጎ ተቀምጧል። አልፎ አልፎ ከሐሳቡ ሲባንን ከሚስቱ አንቆቢት ላይ ደብቆ የወሰዳትን ክብሪት ከእጀ ጠባቡ ደረት ኪስ ዳበስ ያደርግና ከሐሳቡ ጋር ይወዛገባል። በየወሬው መሃል በየተረቱ ጣልቃ እንቅልፉን ለማብረር ወይም ለሽንት የሄደ በማስመሰል የምንዳዬን ጎጆ በየት በኩል እሳት እንደሚለቅባት ከሩቅ እያየ ይመለሳል። የአእምሮው መሸበርና የወኔ ቢስነቱ ጉዳይ እንጂ የምንዳዬን ቤት ዙሪያና መላ አቀማመጧንስ የገዛ ቤቱን ያህል ያውቃታል። ተንኮሉ ቢኖርም አሞትና ብልሃት ታጣ። ያን ዕለት ማታ ምንዳዬን በሚጠይቁ ሰዎች ወጣ ገባ ማለትና ከአጥር ውጭ በነበሩት ሬሳ ጠባቂዎች ምክንያት የቀኛዝማች ግቢ በር አልተዘጋም። የምንዳዬ ጎጆ የባለቤቷን ወኔና ድፍረት ተጎናጽፋ የምትገላምጠው መሰለው። ቤት ሳይሆን ነፍስ ያለው አውሬ መስላ አስፈራራችው። አፈሳ ነፍሱን ቋጥሮ ከጎጆይቱ ጋር እንደተፋጠጠ ዶሮ ድጋሚ ጮኸ።
እንደገና እሳቱ አጠገብ ይሄድና እሱኑ ከሚያህለው ፍርሃቱ ጋር ተዘርፍጦ ከሐሳቡ ጋር ይራኮታል።
አሁን ደግሞ እንዴት ያለች ሸጋ ተረት አለችኝ፣ ማንጊያ ትሆነናለች
አሉ ሽማግሌው።
አጥቢያም ወጣች ሳይታወቀን እኮ ነጋ
አለ አንዱ እየተንጠራራ።
በየት በኩል እንወው ብለህ ነው? ይኸው እስካሁን ጥርሳችን ታይከደን፣ ይልቅዬ ይህ ሬሳ ቀረበት
አለ ሌላው ፌዘኛ እየሳቀ።
እሱንማ ምንዳዬ ደህና አድርጎ አጫውቶታል። አሁን ምን ያደርግለታል?
አለው የሱ ቢጤ።
አይ ወሬ ማቆርፈድ ስትወዱ አሁን ቢያጫውቱን ምን አሻችሁ? ምን የሚሉ ፈሊጥ ነው ደግሞ በሙት መቀለድ?
አለ ሌላው ለዘዝ ባይ። ሁሉም ነቃ ብሎ ሲያዳምጥ አፈሳ ብቻ አካሉ ተቀምጦ መንፈሱ ኮብልሏል። ሁሉም ተንከትክቶ ሲስቅ ከሐሳቡ ደንግጦ ባነነ። አእምሮው እንደተነካ ሰው የሚያደርገውን ትክክለኛ ነገር ማሰብና መወሰን ያቃተው መሰለ። እንዳመሉ ቀስ ብሎ ተነሳና ክብሪቱን ይዞ እየተርበተበተ ትልቁን የግቢ በር አልፎ ገባ። ከዚያም ጥግ ጥጉን የአጥሩን ጥላ እየተከተለ በዝግታ ሲራመድ የሚል ዝግ ድምፅ ከጨለማው ውስጥ ተሰማ።
ማነህ አንተ?
ዝም ማለት እንኳን አቃተው።
እኔ ነኝ
አለ ድንጋጤ እያርገደገደው። አለው ያው ዝግ መሳይ ሻካራ ድምፅ።
ምንዳዬ ነህ እንዴ?
አለ አእምሮው ሳይሆን ደመነፍሱ።
የማ ምንዳዬ?
የኛ ምንዳዬ
አለ ፍርሃት በቁሙ እያበከተው።
ጉድ ፈልቷ! አረ ምን ሰው ነው? አብዬ እሸቴ፣ ጋሼ ጀማው፣ አረ አንድ ሰው ጥግ ጥጉን እያሳላ ገባላቸው
ከመባሉ ምን እንደተባለ እንኳን ሳያረጋግጥ ደንብሮ በረገገ። አፈሳ አዲስ እብድ መስሎ ውስጡም ውጭውም ተንቀዠቀዠ። ጨለማው ውስጥ የነበረው ሰው ሌላ ተጨማሪ ውርጅብኝ መጣብኝ በማለት
አንተ ማነህ? አረ ከየት የመጣህ ነህ?
እያለ ተከታትሎት ሮጠ። አፈሳ መሸሸጊያ እንዳጣች አይጥ መሄጃው ጠፍቶት ሲቅነዘነዝ የጠያቂና የተጠያቂው ድምፅ ሬሳ ጠባቂዎቹ ዘንድ ተሰምቶ ኖሮ አፈሳ በትልቁ በር በኩል ወደ ሰዎቹ ሲሸሽ ልኬለሽ ባሌን ተደብቀው ሊጨርሱት ነው ብላ በድፍረት ከኋላ ኋላው ተከታትላ ስትሮጥ አፈሳ ትልቁ በር ላይ ከሁለት ሰዎች ጋር ሊጋጭ ሲል ዱላቸውን መዘው
ቆም፣ ማነህ?
አሉት ሊያሳርፉበት።
እኔ አፈሳ ነኝ
ብሎ ነፍሱን አዳነ። በዕለቱ ለቅሶ ምክንያት ጉሮሮዋ የሰለለው ልኬለሽ
አፈር በበላሁት ጋሽ አፈሳ ኖረሃል እንዴ? ምን ታረግ ጥግ ጥጉን መጣህና ተመልሰህ ሸሸህ። ማመስየህ ኖረዋል
አለችው። አፉ ተለጎመ።
አሁን ይኸው እኛ ጋር አልነበርክ እንዴ?
አለ አንዱ ሊስቅ በፈለገ ስሜት።
ምን ታረግ ሄደህ ነው ሴቷ ልጅ ስታበር ያመጣች?
አለ ሌላው በፌዝ።
ማነህ ብል ማነህ ብል ዝም አልኸኝ። አመጣጡ ደግሞ ጥግ ጥጉን በጨለማ ስለነበር እኔ ደግሞ ፈራውና እናብዬ እሸቴን ተጠራው። ወደ ላይ ሲሸሽ ጊዜ ደግሞ ሌላ ጠላት አድብቶ መጣ ብዬ ተከተልኩት። እኔ አፈሳ ነኝ ቢለኝ መች እነሳ ነበር። እኔንስ ባታስደነግጠኝ ምን አለበት? ደግሞ ይኸው በይኸው ምን አሸሸ? ይኸው እኮ የቤት ያህል ነው ጋሽ አፈሳ
ብላ እንደመጣላት ተናገረች። የአፈሳ አፍ ተዘግቶ እንደዛገ የብረት በር በግድ ተከፈተ።
እኔማ አዳሩን እንዴት ሆኖ ይሆን ብዬ ልጠይቅ ነበር አካሄዴ
አለ ሳያስበው።
ታዲያ ምን አሸሸ?
ቀጥ ብለህ አሄደውም ኖሯል
አሉት ሽማግሌው በትዝብት።
እኔ ደግሞ ጨለማ ውስጥ አድፍጦ ማነህ ሲለኝ ጊዜ እኔ አፈሳ ነኝ አትለውም ኖሯል እንዲህ ሸሽቶ ከመዋረድ
አለ አንዱ አሽሟጣጭ ሳይታይ።
ከውርደትም ውርደት እሷ እንኳ የመጣው ይምጣ ብላ ስትከተለው፣
ሌላው
ጨለማ የለበሰ ነገር ምኑ ይታወቃል ብዬ።
ታዲያ ምንስ ቢሆን ይህን ያህል ያስሮጣል እንዴ?
አለች ልኬለሽ በሳቅ ቢጤ።
አንቺስ ብትሆኚ እኔ ልኬለሽ ነኝ አትይኝም ኖሯል። ጨለማ ውስጥ ምን ሸጎጠሽ?
እኔም አጠገቡ ሆኜ ሳለቅስበት ጊዜ ተቆጣኝና ወዲህ ወጣሁ። ጋሽ አፈሳ ግን ደግ አልሰራህም። ባላጋራም ቢመጣብን አጋልጠህን መሸሽህ ነበር እኮ።
የአንዳንድ ጊዜ ነገር ይኸው ነው። የቀኑ ሳያንስ ደሞ ሌሊት
አለ አፍ አድጦት።
ምን ሆነህ ኖሯል?
አለ ከቆሙት መካከል እንደ ቀልድ። አፈሳ ክፉኛ ተርበተበተ። ካፉ ያመለጠው ቃል እንደ ጦር ተወርውሮ ሕሊናው ላይ ተቀበቀበ። የነከተችው ነፍሱ መጠገኛ አጣች። የግድ መልስ የተባለ ይመስል
ይህ የዛሬው ውርጅብኝ ቀላል መሆኑ ነው። ዛሬ እኮ ምንዳ አልሞተም አይባልም፣ የሞተ ያክል ነው
አለ የተረበሸ አእምሮውን መቆጣጠር እያቃተው።
አይ አፈሳ፣ እንዲህ ያለውን ጉድህን ሰው አይስማው
አለ አንድ አሽሟጣጭ ተከልሎ።
እኔ ታዲያ እሷ መሆኗን የታየሁላችሁ? በያ ላይ ደግሞ ባዶ እጄን። እባብ ነው ይህ ዘንዶ አልሸሽም ያለው ሰውዬ ቢጤ መጣ
አለው በድጋሚ። ልኬለሽ እየሳቀች ወደ ቤቷ ስትሄድ ሰዎቹም ወደ ነበሩበት ተመለሱ። አፈሳ ግን ሲያውጠነጥነው የሰነበተው ደባ ከሽፎና ሚስጥሩ የማፈትለክ ያህል ካልጠበቀው ቦታ ደርሶ የእሱንና የወይዘሮ እልፊከንዱን ሕይወት በማስጋቱ ያደረበት ፍርሃትና ስጋት የሚያደርገውን ስላሳጣውና ስላንቀዠቀዠው የሚያስበው ሐሳብና የሚወስነው ውሳኔ ሁሉ ወደ ጊዜያዊ ንክነት አደላ። የደህናው ጊዜ አፈሳ መሆኑ ቀርቶ የውጪ ነፍስ ግቢ ነፍስ መዋከቢያ ሆነ። አመሃኝቶ ከቤቱ የወጣበት ፋይዳ ቢስ ዓላማው ምክንያት መክኖና ልቡ በኀፍረት ቅሌት ነክቶ እሱም እንደ ሰዎቹ እዚያው ተቀመጠ። ምዕራፍ 15። ወይዘሮ እልፊከንዱ የአፈሳን አጥር ጭራሮ በር ወደ ውስጥ ገፍተዋት ገቡ። ሸዋርካብሽ ከአጥር ውጭ አጥሩ ጥግ ተለጥፋ ቆመች።
ወይዘሮ አስካደች፣ ወይዘሮ አስካደች፣ ወይዘሮ አስካደች
እያሉ ሁለት ሶስትዬ የአፈሳን ባለቤት ጠሯት። የወቅቱ የድንጋጤ ስሜት በፈጠረባቸው ሁኔታ እንጂ ወይዘሮ የሚለውን የአክብሮት ቃል ከዚያ ቀደም እሷን ለመጥሪያ ተጠቅመውበት አያውቁም።
ሴት ሁሉ ወይዘሮ እየተባለ ከተጠራማ ጉድ ፈላ። የደህናው የደህናው ሰው ሚስት በምን ሊለይ
ይላሉ ራሳቸውን ከፍ ሲያደርጉ።
እመት
ብላ በሩን ከፍታ ከወጣች በኋላ
ማነሽ?
አለች በድምፃቸው ስላላወቀቻቸው።
እኔ ነኝ
አሉ በቀስታ። በጨለማው ውስጥ ሙቀጫ መስለው ቆመዋል። አወቀቻቸው።
ደህናም አይደለሁ እንዴ? ምነው በጨለማ
ብላ ወደ ሴትየዋ ተራመደች።
ደህና ነኝ። የለም እንዴ
አሏት። እሳቸውም ወደ እሷ እየሄዱ
ገና አሁን ገባ ማለቱ ነው። ራሴን አሞኛል ብሎ ጋደም ብሏል
ከማለቷ አልፈዋት ገቡ። እዚህም ምሰሶው ወገብ ላይ ላምባዋ ሊጠነፈፍ የተቃረበ ኩራዝ የጨለማ አፍ እስኪጎርሳት ታጣጥራለች። አፈሳ ጋደም ብሎ በሐሳቡ ይናውዛል።
ደህና መሸህ ወይ
አሉት እንደገቡ።
የዋለበት ድንጋጤና ውስጥ ውስጡን የሚበተብተው ስጋት አቅም አሳጥቶት እንጂ መምጣታቸውንስ ያወቀው ገና ሚስቱን ሲጣሩ ነበር። በዝግታ ቀና ብሎ
እንዴት አመሸሽ እቴዋ? ደህናም አላመሸሽ?
አለ ራሱን በግራ እጁ ደግፎ። አስካደች ምድጃው አጠገብ ቆማ የመጡበትን ጉዳይ በንቃት ታዳምጥ ጀመር።
ታሁን አሁን ትመጣለህ ስል ቅርት አልክ። ምን ነው ደህናም አይደለህ እንዴ?
አሉ ራሱን አሞታል እንዳልተባሉና ጭንቀታቸውን ውጠው ምንም ያልሆነ በመምሰል።
አየቴዋ የዛሬውንስ አታንሽው። የአንዳንዱ ቀን ጀንበር ነገር አላት አያድርስ ነው። በአንዱ ስታመልጪው በአንዱ ያሳድድሻል። ንዴቱ ነው መሰል ራስ ምታት በቅቶ ይዞኛል
ብሎ ከአልጋው ላይ ወረደ።
እኮ ተው በቃህ። እንግዲህ እኮ ያንተ ነገር ካልጎለጎልከው አይሆንልህ። እስቲና አንዴ ብቅ በል
ብለው ወደ ደጅ ሲወጡ ወዲያው ተከትሏቸው ወጣ። አስካደች የበሩን መቃን ተደግፋ ቆመች። አፈሳና ሴትየዋ አጥሩን ተጠግተው ሲቆሙ ሸዋርካብሽ በአጋጣሚ ልክ በዚያው በሁለቱ አቅጣጫ ከአጥር ውጭ ቆማ ነበር። የሚያወሩትን ሁሉ ልቅም አድርጋ መስማት ትችላለች።
ይህን ውርጅብኝ አየህ?
አሉት አፋቸው እየተርበተበተ።
ምን ማየት ብቻ ያው ነበርኩ እኮ እቴዋ
አለ በደቃቃ ድምፅ።
ተምርህ ነው እንዴ?
አሉት ደንግጠው።
እስቲ ዝም በይኝ እቴዋ፣ የጦሰኛ ፈስ አይን ያፈስ
አለ በሲቃ።
አንተ ምን የመጣህ?
የመቼሽን ያመጣጤንማ ነገር አታንሺው።
ምን ነው ታዲያ ብቅ አለ ማለትህ ልጄ? ታስባለችም አትል። የኔንማ ድንጋጤ አታንሰው፣ ሞቴም ባቀረበው
ብለው ተከዙ።
ለማ ብለሽ ማባቱ እንዳይነካሽ። ኧረ ንሱ
እኔ ነገር ምን መላለው ጉዴ ተንተክትኮ ሞትማ በማን እድሌ።
ጤናም አይደለሽ እንዴ እቴዋ? ለምኑ ነው መጨነቅሽ?
አለ በይስሙላ ኩራት።
እዚህ የባሰ ነገር ምን ይምጣ ብለህ ቤቱን ያምሱት ይዘዋል።
ማ
አለ ግር ብሎት።
ሌላማ ማ ያለሳቸው
ቀኛማይ ደግሞ ምን ልሁን አሉ?
ከእኔ ጋርም አልተገናኘንም። ያችን ሸዋርካብሽን ሲያትረኸርኋት አመሹኝ።
እሷን ደግሞ ምን አርጊ ብለው
ሲጠይቋት ነዋ። ያልሰሙት መከራ ያስጨንቅ።
ምን አረግሽ ብለው
ያገኙትን አግኝተው ነዋ የያዙትን ይዘው።
ምን ተገኘባት?
እሷማ ምን ይገኝባታል? የተገኘብንስ እኛ።
እኛ ደግሞ ምን ይገኝብናል? ምን ተገኘ እቴዋ?
አለ ደንገጥ እያለ።
ሌላ ምን ይገኝብናል? ያ መዘዘኛ አገልግል አነሰ ብለህ ነው?
የምን አገልግል እቴዋ?
አለ ልቡ እየደወለ።
ሸዋርካብሽ ያቀበለችህ አገልግል ነዋ። አልሰጠችህም እንዴ?
አገልግሉም ቦታውም ትዝ ስላለው ድንጋጤው በመላ አካሉ ተሰራጨ።
እሷማ ሰጥታኛለች። እሳቸው ታዲያ የት አገኙት?
አለ ሁለመናው እየራደ።
አይ አንተ፣ እኔማ የት አባቴ አውቄ፣ እኔስ ገና በተራዬ ሳልጠየቅ እቀራለሁ።
አፈሳ በድንጋጤ አፉ ኮበተ፣ ውስጡም እንደ ደጁ ጨለመበት። የሱም ነፍስ እንዳገልግሉ ቀኛዝማች እጅ የገባች መሰለው። አሞቱ ፈሰሰ፣ ልቡ ቀዘነ። ሸዋርካብሽ ካጥር ውጭ ቆማ አገልግሉን እንደተቀበላት ሲያምን በመስማቷ ጎንበስ ብላ መሬቱን ሳመች። ዳግመኛ የተፈጠረች መሰላት።
እንኳን ከኔ ላይ የወረዱልኝ አልሰጠችኝም ቢል ምን ይውጠኝ ነበር። አይ እናት አባቴ ውቃቢ ከጉዳ ወጣኛ። ይችን አፉን እሳቸውን ፊት ባይለውጥብኝ
ብላ በደስታ ተፍነከነከች። ወይዘሮ እልፊከንዱና አፈሳ ግን መሬት ጠባቸው ተፋጠጡ።
አንተ አገልግሉን ተቀብለህ ለማን ሰጠኸው?
ለማሰጧለሁ ቴዋ፣ ባደራ የሚላክም እኮ አደል።
ወስደህ የታረክለት?
እንዴ ደህናም አደለሽ እንዴ ቴዋ? ያው ገንዳ ውሃ ሄጅ ሰጠውታ።
እዛው አብረህ አልቆየህማ?
አሉት በትዝብት።
ምን አረግ እቆያለሁ? አንድ ሁለትዬ እንደ ጎራረሰ ተመለስኩ።
ይህ ሁሉ ጉድ ትፈጠም አልነበርክማ? አላየህም
እያልኩሽ ቴዋ፣ ሂድ ግድ የለም ሲለኝ ተመለስኩ። እዚያማ ብኖር ኖሮ።
አረ እንኳንም አልቆየህ። ይህ ጉደኛ ቢያይህ ኖሮ አበስ ገበርኩ። ቢያገኝህም አይምርህ ነበር። ሮጠህ ብታመልጥም ጣጣ ነበር። የኔ ጊዮርጊስ የት ሄዶ?
አፈሳ አገልግሉን ትቶ መሸሹን ልቡ ካወቀ ጀምሮ የክህደት ብልሃት ማውጠንጠን ጀምሯል። ወይዘሮ እልፊ ከንዱ እስከ ነገሩት ድረስ ግን ባለማወቁና መርሳቱም ትዝ ስላላለው ከደረሰው አደጋ ሌላ ጭንቀት ሳይፈጥርበት ቆይቷል።
አገልግሉን ያገኙት እዛ መሆኑ ነዋ
አሉ በመገረምና በማዘን።
ማይሰጣቸው አለ ቴዋ፣ በየት በኩል ያገኙታል?
የዋዛ ሰው መስለውሃል። እሳቸውም ያልታወቁ ሽፍታ ናቸው። እኔ መቻጥኋቸውና ያደባበትን ሲፈልጉ ይሆናል። ኋላም አገልግሉን አንግቶ አይታኮስ።
ጠርተው ከጠየቁሽ የኛ አይደለም በያቸው።
ኦ ኦቴ፣ አይ ያንተ ነገር አገር ማገር ያየውን ነው የኛ አይደለም እምላቸው። አሁን ወዲያ ቢሉት ወዲህ ቢሉት ምን መላለው ብለህ ነው? በይህ ላይ ያቻላኳሽ ዘመዳቸው ትክልክል አድርጋ ነግራቸው አለኝ። አሁን ምን ይበጀኝ ነው ምልህ
አሉ። ሸዋርካብሽ ካጥር ውጭ ወደ ሰማይ አንጋጣ
አሁን እንደ እግዚአብሔር ማደግ አለ
ብላ ከንፈሯን መጠጠች።
ስንት ገቢና ወጪ አለ። ሰው ሲገፋ ነው የሚውለው። ለምን እኔ ስንቱን የቤት ኮተት አውቃለሁ ብለሽ አትክጅም? አላየሁም አትያቸውም።
አንተ ደግሞ ቲነግሩህም አይገባህ ልጅ። ምንስ ጠፋኝ ብለህ የገዛ አገልግሌን አላአውም ልበል? ምን ትሰሪያለሽ ቢሉኝስ አገልግሉን ላንተ ማዕበሏን አውቀዋል እኮ ነው ምልህ። አሁንማ አረረም መረረም ካንተና ከኔ ጀርባ አይወርዱም። የኔ ጊዮርጊስ ብቻ በመያዣው ያዝልኝ
ብለው ራሳቸውን ነቀነቁ። ተስፋቸው ሁሉ በነነ።
ሸዋርካብሽን ጥፊ በያት።
አዬ እዲያለኝ እዲያ ቂል አይሞት እንዲያጫውታሉ ወይዘሮ የመናሹ። እንኳን ጠፋች ሞተች ቢባሉስ ምን ያደርጋል? ተጠይቃና ተናግራ በእቷታል
አሉ በልባቸው ክፉኛ እየጠሉት።
ምን ነው አንተንም አጢሶህ በነበር
አሉ በሆዳቸው።
አቤት እኔ ብላ ብላ ሞቴን ተመኘችልኝ። ምን ነው የዚችን አገልግል ጉድ ባወቅኳትና ልቅም አድርጌ በነገርኳቸው። አዳሜ ስርስሩን ነገር አላት
አለች ሸዋርካብሽ በለሆሳስ። በጣም ተናደደች። አገልግሉን ወስዶ ለማን እንደሰጠው ለማወቅ ባለመቻሏ ቆጫት።
እንግዲያው እንዲህ እናድርግ
አለ የሸሸው ሽሽት እየታየውና የሚለው እየጠፋው። እንዴት አሉ ዘዴ የተገኘ መስሏቸው።
አገልግሉ የማን ነው ቢሉሽ የኛ ነው በይና ለኔ ታይናገሩ ስንትና ስንት ዕቃ ለመንደርተኛ ሁሉ ያውሳሉ ብለሽ የተገላቢጦሽ ቶግ በይባቸው። የሰሙትን ሁላ ቲናገሩ ዝም ብለሽ እህ በይና አስጨርሻቸው። እንኳንም ቀድመሽ ሰማሽ። ለካ የገዛ ዘመዶችም አይተኙልኝም። ይሁ ቤቴ ተእምጣ ትዳሬን ልትበትንብኝ አፏን አጣፍጣ እቴሜቴ እቴሜቴ ትለኛለች። ደሞ ከኔ አልፋ ተርፋ ድሃው ዘመዴ ላይ መንጠልጠሏ ብለሽ ዶር በይ። አለቅጥ በቅተው ታስቸገሩሽ ደሞ ሀብቴን በቁርጢታ ካፍሉኝ፣ በሆነ ባልሆነው አትነዝንዙኝ በያቸው። ምንድን ነው ይህን ያክል እንክንክ ያሉት ሙጃሌ የቆላ ቁስል ትሆናለች አሉ
ብሎ መልካም ሐሳብ ያቀረበ ይመስል ተኩራራ። ወይዘሮ እልፊ ከንዱ ግን እንኳንስ ምክሩ አነጋገሩ ተናነቃቸው። ስንኳንና አሁን እንዲህ የነገር ውሉ ተጎልጉሎባቸውና ቅስማቸው ደቆ የሚያስቡት ምክንያት ሁሉ እንደ ጢስ እየበነነ ባስቸገራቸው ጊዜ ቀርቶ በደህናውም ሰዓት ቢሆን ከቀኛዝማች ጋር የነገር እንካሰላንቲያ መግጠም አይወዱም።
አረ ወዲያለኝ ደሞ ሰው ነህ ብዬ መምጣቴ የሰው ወንድነት ይዘህ ባታሞኘኝ እማይባለውን ሁላ በይ የምትለኝ አውራ ጣታቸውን አይጠው።
ሸዋርካብሽ ካጥር ውጭ
ብቻታለኋ። አይ እናንተ ጉዳያችሁን ልደባብቁ ድሃዋ የኦም ስዕሌላ የላችሁ ደግሞ ዕቃ ታውሳለች ተባለልኝ። ወንድ ተሆነ ነይ በይ እንሂድ ብሎ አይነግራቸውም። ሴት አውል የሰው ሴት አውል አጥር ስር ተወትፎ አስሩን ተመባጠር ይሄን አይበረታላትም። ይሄኔ እንዴት ተትረኸረኸ የሰራት ስራ ብትኖር ነው ተደብቃ ትቀር
አለች አፏ ሳይላወስ።
አሁን አጅሬን በዚህ ለማወጫበር ነው የማይመስል ነገር ነገር ነው ሲያገላብጡ የሚውሉት። እንዲያው ለምናልባችሁ ጠርተው ተጠየቁህ እንዳላወቅክና እንዳልሰማህ ሁንና አስካዴ ቤቶቿን ልትጠይቅ ሄዳ ቅርት ስትልብኝ ጊዜ አዳሬን ቆላ ወርዳለሁና ትንሽ እንጀራ በአገልግል ቋጥሪልኝ ብዬ እቴዋን ነግሪያት በሌላ አገልግል ልካልኛለች። በዚህ አንቱ በምትሉትም አገልግል አይደል በላቸው። የታለ አገልግሉ እንዳይሉህ አንድ ባዶ አገልግል እልክልሃለሁ። ምንም ቢሉህ ቃልህ ይችው ትሁን። ከዚህ የበለጠ ሌላ ብላት አናገኝም። በልግባ ያቺ ግንጥ ዘመዳቸው ደግሞ ይሄን አበጃጅታኛለች
ብለው ወደ አጥሩ በር ሲሄዱ ሸዋርካብሽ ሴትየዋ የሄዱበትን ጉዳይ ጨርሰው መመለሳቸው እንደሆነ ገባት። ከመከተል ይልቅ ራቅ ብላ መቅደምን ስለመረጠች ተረከዟን ወደ ላይ ከፍ አድርጋ በእግሯ ጣቶች እየረገጠች በጨለማው ውስጥ ገሰገሰች። ሴትየዋ የተስፋ ከረጢታቸውን አራግፈውና የተሸበረ ልባቸውን አባብሰው ከአፈሳ ግቢ ሲወጡ ባዶ እጁን ተከተላቸው። ሸዋርካብሽ ዞር ብላ እያየች ስትገሰግስ የአካሉ አብዛኛው ክፍል መሬት ውስጥ ተቀብሮ ሰያፍ ጫፉ ያገጠጠ ድንጋይ አውራ ጣቷን መነገለው። ነፍሷ ሱር አለች። እንቅፋት ያነጎዳትን ጣቷን ጥርቅም አርጋ ይዛ ላፍታ ያህል እፍ አለቻት። ከአውራ ጣቷ ሕመም ይልቅ የልቧ ሽብር በማየሉ በል አፍክን ያዝ ተብሎ እንደተቀጣ ልጅ ሕመሟን አፍና ገሰገሰች። በራቀች ቁጥር በመካከላቸው የነበረው የጨለማ ጥልቀት ደነደነ። አፈሳ ጥቂት እንደሸኛቸው እቴዋ አለ ከበስተኋላቸው እንደ ጅራት ተለጥፎ።
ምን ነው
አሉት። በልባቸው ግን
አንተንስ ያንሳህ አልጫ የሰው አልጫ ሙትቻ። አሁን አንተም እንደ ወንዶቹ አንጠልጥለህ ይሆናል። ወይኔ ልጅት
እያሉ
አገልግሉን ያጉደኛ አይቶት ይሆን እንዴ?
ማ
ሌላማ ማ የእሳቸው አቶክቷኪኗ
አለ። አሁንም ምንዳዬን አልጋው ላይ ለመግደል በልቡ እየተመኘ።
ምንስ ቢያመው አገልግል ተገኘ ሲባል መስማቱ ይቀራል ብለህ ነው? ባይሰማስ የገዛ ባልንጀሮቹ ይነግሩት የለ። አጀብቴ እኔ ያላንተ የበደለኝ የለ። እቂጥ ቂጡ ብትል ተሰውየው ጋር ተለጠፈ ጆሮ ጥላውን ብትለው ኖሮ ይህን እየረፍ ግልግል ብዬ ነበር። አንተ ታዲያ በየት እንደ ድውር አድራሽ አድርሰህ ከተፍ አልክልኛ።
አሁንስ ለምን ምናምን ፈትፈት አድርገሽ አታጎርሽውም?
ብሎ ሊቀጥል ሲል
በልህና ፍክን ያዝልኝ። ነገር ሁሉ እሬት እሬት አለ። እዱር አልሆነልህ ይልህ እንድጃ ስር ደግሞ መጣህ። አበስ ገበርኩት። ለዚህም ማን የመች መካሪ ያጣው ነገረ ስራህም አላማረኝ
ብለው ፍጥነታቸውን ጨመሩ። የአፈሳ ስሜት ቀዘቀዘች። አፉ የተወተፈ እግሩ የታሰረ መሰለው። ጥቂት እርምጃዎች ሄዶ ቆመ። ዕቃም የወደቃቸው አልመሰላቸው። ይሳካል ብሎ ያመጣው መዘዝና የሚያስከትለው ጣጣ እንደ አዳል ግመል እየተጎተተ ተርታውን ሲመጣና ምንዳዬም ቢሆን ይህን ሁሉ ነገር ካወቀ ከቶ ምንም ቢደረግ እንደማይለቀው ወለል ብሎ ታየው። እዚያው ቆሞ ሲያወጣና ሲያወርድ የተለያዩ ሐሳቦች ድቅን አሉበት። ሲፈራ ሲቸር አንዱን ሐሳብ ጨምድዶ ትንቅንቅ ገጠመ። በምንዳዬ ቤት ላይ ጥርሱን ነከሰ። የዛሬ ትረካ እዚህ ላይ ያበቃል። በክፍል 13 እስክንገናኝ መልካሙን ሁሉ እንመኛለን።